ብሩኬ በጣም አብዝተዋል። ብሩኬ ዛሬ ላይ prank የሚያሳየው ምንድን ነው? ለጥቅም እንደቀረብካት ነው። ብዙዎቻችን ተቃውሞ እያደረግን ነው። ፍትህ ለሀይሚ። ሀይሚዬ ቅመም ምን ላይ ናት? ሀይሚዬ በጣም ነው የምታሳዝነው። ብሩኬ ያረከው ነገር ስህተት ሰርተሃል፣ ከስህተት ተመለስ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህኛው ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዙ ይበልኝ። እንግዲህ ለቅመም ሀይሚዬ ለእኛ ቅመም ማለት ነው ፍትህ እንላለን እኛ ሴቶች ማለት ነው። ሁሌም እንግዲህ ከተበዳይ ጎን ነን። አታ prank ም ቢሆን ሲበዛ ያስጠላል ውዶቼ ማለት ነው። እንደዚሁም ደግሞ ለ audience ክብር የሚባል ነገር ቡታጅራ ላይ እያየን አይደለም። ስለዚህ ሁላችንም ለሀይሚና ለማንኛውም ሴቶች ፍትህ መጠየቅ አለብን እንደዚህ አይነት ነገሮች ሲከሰቱ። By the way ውዶቼ ማለት ነው ሀይሚዬ ታሳዝናለች። ሀይሚዬ እውነተኛ ፍቅር ነው ያላት። Reality ነው። እኛ ሴት ነን፣ ያው ሴት ለሴት እንተዋወቃለን ማለት ነው። እና ሀይሚዬ ታፈቅረዋለች። ነገሩ የተገናኙት ያው ስራ ነው። በስራም ቢገናኙ ግን የሚያሳዩት reaction፣ የሚያሳዩት ነገር ሁሉ feeling እንዲህ ስናይ ወደ ፍቅር ነው። ለምን የእነሱም በቃ መጨረሻ ተጋብተው like ብለን ነው የምናወራው ማለት ነው። ለምን እሷ ትልቅ ፍቅር አላት፣ እስከ መሳም ትደርሳለች። እያየናት ነው ብዙ ነገሯ ማለት ነው። ሀይሚዬ በጣም ግልጽ ናት፣ በጣም የዋህ ናት። ሚስጥሯን ሁሉ ነው የምታወራለት፣ ሚስጥሯን ሁሉ ማለት ነው ለብሩኬ ማለት ነው። ብሩኬ ደግሞ እዚህ ላይ የያዘው prank በጣም የሚያናድድ prank ነው። በጣም ልብ የሚሰብር ነው። ሀይሚን ብቻ ሳይሆን ብዙ ሴቶችም ማለት ነው፣ እኔን አንቺን ጭምር ማለት ነው። ለምን አንዳንዴ prank ከአንዴ ሁለቴ enough፣ አንድ ቀን enough ይበቃል ማለት ነው። ለምን ለምትወዷት ሰው ቦታ አለችኝ ለምላት ሴት አንድ ቀን prank ካረኳት መቀጠል የለብኝም። ለምን እችን እህቴን ወይ ደግሞ ይሄን ፍቅረኛዬን ወይ ደግሞ እሱም ራሱ ከዶላር ማስበለጥ የለበትም ማለት ነው። እና ብሩክ የሚያደርገው ነገር ስህተት ነው። ሌላው ደግሞ ውዶቼ ማለት ነው sometimes እኔ ምንድነው ብዙ ጊዜ አብርሽ ሩታ ነው የምከታተለው፣ ግን ስከታተል የሆነ point ኦችን focus አድርጌ ነው የማዳምጠው። እኔ ብዙ ሰው ተከታይ አይደለሁም። ያን ነገር ግን አልረሳውም። ብሩኬ ዛሬ ላይ ሳስበው ፍቅር የለውም። ለምን ከአንዴም ሁለቴ እኔና ሀይሚ ለስራ ነው፣ እኔና ሀይሚ ምንም አይነት relation የለንም ምናምን ይለናል ማለት ነው። ካስታወሳችሁ ገባችሁ። ግን ሴት ልጅ ማለት እኛ ማለት ልባችን እንደ ጡታችን የተንጠለጠለ ነው reality ውን። እና አሁን ብሩኬን ሁኔታውን አይታ ሀይሚዬ አፍቅረዋለች። ግን ሀይሚዬ ማለት she's strong፣ reality ውን ነው የምነግራችሁ። በጣም መቋቋም የምችል፣ እባክሽ ይሄ እኮ prank ነው። I know ብሩክ እየተሰደበ ነው ዛሬ ላይ ያለው። ሰሞኑን ተው prank ነው እያልን ነበር። ዛሬ ላይ ግን እኛም እኔም እየተቃወምኩት ነው። ለምን ለሚወዳት ሰው ካፈቀራት ይሄን ያክል prank መሰራት የለበትም። ሌላው ደግሞ ለ audience ክብር፣ respect for big audience፣ respect ያስፈልጋል ለ audience። ለምን ቻናሉ እየተንቀሳቀሰ ያለው በ audience ነው፣ በተመልካች እና ብሩኬ more than አላማ ያኔ የፍቅር አላማ የለውም። ያኔ በስራ ስለተገናኙ ሶስቴም አራቴም ምናምን ተናግሯል። ብቻ እኔ በስራ ነው፣ ለስራ ነው፣ እኔና ሀይሚ sister brother ነው፣ ምንም አይነት relation የለንም እያለ ነበር። ገባችሁ? እያለ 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 ግን በቃ ቻናሉም over over። በእንደዚህ አይነት ስራ ነው እኛውን ለምሳሌ ከወንድ ጋር ብንመጣ፣ ያው ከወንድ ጋር ከተመጣ ቻናል ሴትና ወንድ ከሆኑ over ነው የሚሆነው። ብሩኬ ቻናሉ ሀይሚም ቻናሏን ያው ለሁለት ስለሰሩት ነው እዚህ የደረሱት ማለት ነው። አንድ single ግን ብሩኬ ብቻ ቢሰራ እዚህ ላይ አይደርስም። Reality ነው የምንነግራችሁ። ሲያጌን ብዙ እህቶቻችን እያለቀሱ ነው። Prank ነው እየተባሉ እያለቀሱ ነው። ለምን አንዳንድ ድራማ ያስለቅሳል። ሁለተኛ ነገር ደግሞ ለሰው ያለው ንቀት፣ ሶስተኛ ነገር ደግሞ አነጋገሩ አታ prank ም ቢሆን respect ለሀይሚ የሚመልስላት መልስ ማለት ነው። Reality ውን ያኔ prank ም ቢሆን I don't know፣ እኔ እንዴት እንደሆነ አላውቅም። እና ብሩኬ አስተዋይ ልጅ ነክ፣ ለእናትክ ቦታ ያለክን ያው ለሴቶች በጣም ክብር እንዳለክ ነበር እኔ ራሴ የምመሰክርልህ። አሁን ግን prank ኡ ትላንትና ይቆማል ብለን አስበን ትላንትም ጥፊ አላሰች። ሀይሚት የኛ ጀግና የኛ ቅመም አትደግሚውም ነበር። ስንት ሰው ነው የተላሰው? ቡታጅራ እስቲ ያልተመታ YouTuber comment ጻፉ ማለት ነው። እና sometimes ውዶቼ፣ ማሮቼ፣ ፍቅሮቼ ከእንደዚህ አይነት prank ለሀይሚ ብናዝንም ፍትህ ለሀይሚ ብንል እናንተ ደግሞ think አድርጎ አትሳደቡ። እንደዚህ በ open እንትን በሉ። Prank ኡ ምን አይነት መልእክት እንዳለው ልንገራችሁ። አታ ባላችሁን የልጃችሁን አባት የሆዳችሁን ዝር ከፍ አድርጋችሁ ማውራት እንዳይለባችሁ፣ እንኳን ለፍቅረኛ ማለት ነው። ሁሉ ነገር መወራት እንዳየለበት። For example ስደት ላይ ካለን እኔ brother ኤን፣ sister ኤን፣ family ን ሁሌ help ማድረግ ከሆነ ይሄ secret ምስጢር መሆን እንዳለበት፣ ሁሉ ነገር ለባል መወራት እንዳየለበት፣ የፈለገ ብትወዱት ብታፈቅሩት። Okay፣ ከሀይሚ መማር ያለባችሁ። ሁለተኛ ነገር ደግሞ ሀይሚዬ በጥፊ ያልሰዋለች፣ strong መሆን አለባችሁ። ብሩኬ ቢሄድ ዳንኤል ይመጣል። ብሩኬ ቢሄድ ተሰማ ይመጣል። ብሩኬ ቢሄድ መሐመድ ቢሄድ አብደላ ይመጣል። Like that እኛ ሴቶች strong እና ራሳችንን መቋቋም እንዳለብን። ፍቅር ማለት በጣም dangerous ነው። Reality ው ነው የምነግራችሁ። ለምን ሀይሚዬ ካሜራ ተደቅኖ እንዴት እንዴት ነው እያረጋት ያለው? ለምን አታ prank ም ቢሆን ፍቅር ውስጥ ናት። ሀይሚዬ በጣም ነው የምታፈቅረው። ሀይሚዬ ብቸኛ ናት እኮ፣ reality ው ነው የምነግራቸው። ግን አልሐምዱሊላ ከምንም በላይ ፈጣሪ ያላት፣ ሰው ይቀየራል። ሁላችንም ፈጣሪ ነው ያለን ማለት ነው። እና ሀይሚን በዚህ መልኩ prank ም ቢሆን ብሩኬ በጣም ጎድተካታል። ከስህተት ተመለስ ነው። ብዙዎቹ እየሰደቡክ ነው። ፎቶ እየተዘቀዘቀ ነው። ነገ ደግሞ የእናት ፎቶ ሊዘቀዘቅ ይችላል። ለምን ሚዲያ ላይ ብዙ ሰው respect የላቸውም። ገባክ? አንተም ደግሞ ለ people ኡ ለተመልካቹ respect ይኖር፣ ለ audience respect ይኖርክ ማለት ነው። እና ሀይሚ በጣም ነው የምታሳዝነው። Reality ው ነው የምነግራችሁ። እኔ by the way ሀይሚ የተንቢ ካለች ጀምሮ በቃ የሆነ feeling አስባታለሁ። እና ሀይሚ ደግሞ ይሄ እንደዚህ አይነት prank የሚገባት ልጅ አይደለችም። Because she's student፣ ተማሪ ናት። አይምሮ እንዴት ነው ትምህርቱ የሚቀበለው? እና ሀይሚዬ ታፈቅረዋለች። ሀይሚዬ ማፍቀሯ it's great ውዶቼ። ከማታፈቅረው ሰው ጋር፣ ነገ ባሌ ካላለችው ሰው ጋር እንደዚህ አይነት ድራማ ሲሰራ ለወደፊት ህይወቷ እንዴ አይበለውና ውዶቼ፣ አሁን ኢትዮጵያ ውስጥ እያሉ ጥንዶች አሉ። ለምሳሌ አብርሽ ሩታ like የሚሰሩትን እያየን ነው። ያ ሰው ካላገባት too much dangerous፣ reality ውን ለሌላ ወንድ አስጊ ነው። አንቺ ከዛ ጋር ለዶላር ብለሽ ስትላላሽ ያልነበር፣ ስትላፊ ያልነበር፣ ህዋ ውስጥ እንዲህ ስትይ ያልነበር፣ ስትስሚው ያልነበር፣ ነገ ይላል ወንድ ይቀየራል። ገባችሁ? እና ብሩኬ ያደረገው ነገር this mistake፣ ይህን ያክል ድራማ prank ኡን ለዶላር ብሎ ሀይሚቲ፣ ሀይሚቲ ማለት ሴት ናት። ብዙዎች ሴቶችን ታመለክታለች። እኔን፣ አንቺን፣ ሁላችንንም ማለት ነው። እና ፍትህ ለሴቶች ማለት ነው። ቡታጀራ ያላችሁ ወንዶች big respect፣ prank ይቅር፣ ዶላር እስቲ ቅንስ አድርጉ። እናንተ ምንድን ናችሁ ግን? እና ሌላው ደግሞ ውዶቼ ማለት ነው፣ እኔ የሆነ ሰዓት ላይ ብሩኬ ያፈቅራታል እላለሁ። ቢያፈቅራትም ቢወዳትም ይወዳታል፣ ያው ዩቲዩብ ነው እና ግን ፍቅር የለውም። እየተናገረ ነው እኮ ብሩኬ እኮ open ሆኖ እየተናገረ ነው። አብርሽም ባለፈው እየተናገረ ነው፣ ሁለት ቻናል ላይ፣ ሶስት ቻናል ላይ። ብሩኬ ግን open ሆኖ የሚናገረው ምንድን ነው? እኔ ጓደኛዬ ናት ነው የሚለው። ምንም አይነት relation እንዳሌላቸው ነው ሀይሚዬ ግን ፍቅር አለባት። በጣም ነው የምታፈቅረው። ሀይሚቲ በጣም ነው የምትወደው። ዝም ብላችሁ ህይወት ህይወቷን ነው እኮ ምስቅልቅል ያረከው። ለምን ሴት ናት። እኛ ሴቶች ውዶች ይሄ prank ነው፣ ግን መማር አለብን። ከማይሆን ሰው ጋር ለዶላር ብለን እንደዚህ ለምን ለወደፊት ህይወቷ አሁን ሀይሚዬ ምንድን ነው ከብሩኬ ብትለይ ይሄ ያሳለፈችው ከብሩኬ ጋር ያለው ታሪክ ይቀመጣል፣ ቪዲዮ ላይ አለ። ስስመው በጃፖን የሆና ይሄ ነገር ለምንድን ነው የሚያገባት ባል ለዶላር ነው የሚላት። እና ሀይሚዬ ትክክል ናት። ህይወቷን ነው ምስቅልቅል ያረጋት። እና ብሩኬ ወደ ራስ ተመለስ። አታ prank ም ቢሆን መቆም አለበት። እንደዚህ አይነት prank አንዴ ሁለቴ enough፣ ያው ትምህርት ይሰጣል እንላለን። እና እባካችሁ የቡታጅራ ወንዶች ለሴት ልጅ ክብር የሚባል ነገር አለ። ክብር አስቀድሙ። ዶላር ቀሪ ነው። እኔ I'm afraid ወንዶች ኮሩ። እንደዚሁም ደግሞ የመዳም ቅመሞች የምወዳችሁ የማከብራችሁ በጣም የዋሆች ናችሁ። More than ቲክቶክ ላይ ወንዶች ሲመጡ ረጋ በሉ ማለት ነው። እነሱ በቃ ተፈላጊ ነኝ እያሉ አብረው ከሚሰሩ ሚስት ፍቅረኛ ጋር እንዴት እንደሚሆኑ እያያችሁ ነው ስለዚህ ውዶቼ፣ ማሮቼ፣ ፍቅሮቼ ትልቅ ትምህርት ነው እና ፍትህ ለሀይሚዬ፣ ፍትህ ለሴቶች፣ ፍትህ ለቡታጅራ ሴቶች ዩቲዩበሮች የሚሰሩት ማለት ነው። ለምን prank enough፣ እንደዚህ አይነት prank ተገቢ አይደለም። አንድ ከፊ one ብቻ አንዴ ብቻ ማለት ነው። ሁለቴ ሶስቴ ግን በጣም ነው የሚከብደው።
ሀይሚ ትጎዳለች። ሀይሚ ብቻ ሳትሆን ብዙ እህቶቿ እያለቀሱ ነው። የሆነች ቪዲዮ ላይ ሄጄ እሷ ልጅ አቷሽም reality ውን ለምን እያለቀሱ ነው? በውስጥ እያለቀሱ ነው የሚነግሯት። Comment ላይ እያለቀሱ ነው የሚነግሯት። ለሀይሚ ያላቸው ፍቅር። ሀይሚ ደግሞ የምትወደድ ሴት ናት። በቃ ያኔ ዛሬ ላይም she's strong ገባችሁ? በጥፊ ስትለው አነጋገሯ እንዴ እንደፈለግኩት ቪዲዮ አልሰራም ማለት ነው ከሌላ ሴት ጋር ምናምን respect የለውም ብሩኬ፣ respect የለውም reality ውን ለሀይሚ አታ ለ audience። እና ይሄ prank ብታቆም ይሻላል ብሩኬ ማለት ነው። ሀይሚ በጣም ነው የምታሳዝነው። ብዙ ወዳጆቿ broke my heart፣ ልባቸው ተሰብረዋል። እህቶቼ ደግሞ ያላገባችሁ ከእንደዚህ አይነት ነገር ተማሩ። ለፍቅረኛችሁ ሁሉ ነገር መወራት እንደሌለበት፣ ይቅርታ በመሀል እየተቋረጠ ነው። ለፍቅረኛ ምን መወራት እንደሌለበት፣ ሌላው ደግሞ ራሳቸውን control ማድረግ እንዳለባቸው፣ እንደዚህ አይነት ነገር prank ኦች ስታዩ፣ እንደዚህ አይነት ነገር prank ስትመለከቱ፣ ይሄ የሚያሳዩን prank ቡታጅራ ያሉ ወንዶች በጣም ለሴት ልጅ ክብሯን ዝቅ የሚያደርግ ነው። ክብሯን ዝቅ የሚያደርግ prank ለዶላር ብለው የሚያደርጉ ማለት ነው። ገባችሁ? ይሄ ነገር ነገ ባሌ ሊለየኝ ይችላል። ስለዚህ take care እንኳን እናንተ እኔ ራሱ ያገባሁት በጣም ነው የምጠነቀቀው። ለምን እንደዚህ እንዴት ሊሆን ይችላል? ሰው ለብር ነው እንዴ? እና ብሩኬ ይሄ prank ለቻናልክ እንደቀረብካት ነው የሚያሳየው። ግልጽ ነው። እየተከተለ በቃ ያኔ መቆሚያ የለውም። ከዚህ በፊት ደግሞ ሀይሚን ለጓደኝነት ነው የምፈልጋት፣ ያኔ ለስራ እንጂ ፍቅረኛዋ እንዳልሆንክ ሶስቴ ሁለቴ ደጋግመህ ተናግረሃል። ያው ብዙ ጊዜ ለቤተሰብ ነው by the way፣ አብርሽም ለቤተሰብ የሚለው ነገር አለ። ቤተሰብ ያኔ ግድ ነው። ቤተሰብ ግን ፍቅርና ቤተሰብን አንድ ላይ ማካሄድ ይቻላል። እኛም እያካሄድን ነው ማለት ነው። እና ሁሉም የሰው ልጅ ምንድን ነው ለሴት ልጅ ቦታ፣ ብሩኬ ቆንጆ ነው፣ ብዙ ሴቶች ይፈልጓታል። መሆን የለበትም፣ በአንዱ መሰብሰብ ነው ያለበት። ከተለያየ ሴት ጋር ራሱ ሌሽ በቃ ሀይሚ ናት፣ ሀይሚ ናት። እና የሀይሚዬን ህይወት እንዳታበላሽ ማለት ነው። Reality ውን ለምን ይሄ prank እኛንም እያስፈራን መጥተዋል። እኔ አሁን everyday prank ነው እያልኩ ነው ጓደኞቼን በ comment ምንም መክራቸው፣ ግን ዛሬ ላይ ሳስበው ለሀይሚ በጣም dangerous ነው፣ በጣም የሚያሳፍር ነው። እንዴ ቪዲዮ ላይ የሚጫነው ነገር በጣም ይደብራል። ለሴት ልጅ ክብር ለእኛም ጭምር ማለት ነው። እና ለሀይሚዬ ትልቅ ቦታ ያስፈልጋታል። ሀይሚዬ የኛ ቅመም ትምህርትሽ ላይ strong ሁኚ። ትምህርትሽ ያዋጣሻል። ብሩኬ አያዋጣሽም። ማንም ሰው አያዋጣሽም። ለሁላችንም ለእኛ ሴቶች የሚያዋጣን መቋቋም የምንችለው ትምህርታችን ነው። በተቻለ መጠን ትምህርታችን ላይ focus ማድረግ፣ የሆነ ሰው ቤት የምንሰራ ከሆነ ደግሞ መቋቋሚያ ነገር መያዝ አለብን። በቃ strong እንድንሆን ማለት ነው፣ መቆም እንድንችል ገባችሁ? እዚህ ጋር አፍቅሬዋለሁ ይወደኛል፣ ያፈቅረኛል ብሎ ዝም ብሎ ተስፋ ሰጥቶ መኖር የለም ማለት ነው። እና ብሩክ ያደረገው ነገር በጣም ነው የሚያናደው ማለት ነው። ይሄ prank ዛሬም ካልቆመ ፍትህ ለሀይሚ፣ ፍትህ ለሴቶች ማለት ነው። More than ለ famous ሴቶች እና በጣም ነው የሚያሳፍረው ውዶቼ ማለት ነው። እና ከዚህ በላይ እንግዲህ ብዙ ነው ያወራሁባችሁ፣ እያቋረጥኩ እያቋረጥኩ ሀይሚ እያሳዝናኛለች። ዛሬስ በምን አይነት prank ነው የሀይሚ ስታኮርፍ ስትከፋ አንፈልግም። Reality ብሩኬ ይቅርታ ራሱ እንዴት ነው የምትለው? ያኔ የሆነ ነገር ሳናደርግ እኮ መጠንቀቅ አለብን። አታ የሆነ ነገር ማለት ነው ስንሳደብ ወይ ከመናገራችን በፊት take care መሆን አለብን። ብሩኬ ያው ከአንዴም ሁለቴ ሶስቴ ይሄ እንደዚህ አይነት prank ሰርቶ ይቅርታስ እንዴት ነው የምትቀበል? Audience ኡንስ shame off serious እንኳን ለ audience ኡ prank ነው ብለህ ብትጀምር it's great። እና this wrong prank really really accurately exactly የመዳም ቅመሞች በጣም ተናደውብሃል። እና የመዳም ቅመሞች serious እኛም መሆን አለባችሁ ውዶቼ፣ ማሮቼ፣ ፍቅሮቼ። ለምን የቡታጅራ ወንዶችን እያጠገቡ ያላችሁ audience ኦች ናችሁ። በቃ up to serious በቃ እንደ ማንኛውም እንዴ ለሴቶቹ ክብር እንዲኖራቸው፣ ለእኛ አይደለም፣ እኛ መዳም ቤት ነው የምንሰራው። እኛ ስናውቃቸው ግን አጠገባቸው ላሉት ለሩታዬ፣ ለሀይሚ እንደዚሁም ከሴት ጋር ለሚሰሩት ማለት ነው። ሌሎቹን አልከታተልም እኔ። እና ሳያገኝ የመጣው እንግዲህ ሳያገኝ ፍትህ ለሀይሚ፣ ሀይሚ የኛ ቅመም የኛ ጀግና፣ ብሩኬ እንደዚህ ልቧን እንድሰብራት አንፈልግም። ይሄ prank መቆም አለበት። ካልቆመ ወደ ሌላ መስመር ነው እና ጥቅመኛ ወንዶችን take care ነው። በብዛት እኚህ famous ወንዶች view እና ዶላር ነው እንጂ ለሰው ልጅ respect የሚባል የላቸውም ማለት ነው። እና አቁም ብለናል እንግዲህ፣ በትህትና አቁም እያልን ነው። ብሩኬ፣ ሀይሚዬ አይዞሽ፣ እንወድሻለን። የሴት ነገር የሁላችንም ነው። ፍትህ ለሁላችንም ሴት ነው የምንለው እንግዲህ። ውዶቼ፣ ማሮቼ፣ ፍቅሮቼ ሁሌም ወዳችኋለሁ፣ ሁሌም አከብራችኋለሁ። አበዛሁባችሁ እና ስላዳመጣችን ከልብ አመሰግናለሁ። ብሩኬ እንግዲህ ወደ ራስ ተመለስ። ሀይሚዬ ማር እንግዲህ ይሄ prank እንዴት ይቅርታውን እንዴት እንደምትቀበለው እሱን ነው የሚያጓጓኝ ማለት ነው። እንዚህ መቼ ነው የሚያልቀው? አላህ ሀገራችንን ሰላም ያደርግልን። እንግዲህ ሁላችን ባለንበት ዱዓ እናድርግ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። Bye bye, see next time.